እዚህ ጋር ጸበርዬ ባትመጣ ኪራና ጽናት ሊሳሳሙ ነበር ወይንስ ምንድን ነው? ወይንስ አይኔ ነው? ምን አለበት እዚህ ጋር እንደው በተሳሳሙና ምን አለ የኪራ ማስታወስ በተመለሰ ብዬ ተመኝቻለሁ። ሰምታችኋል እና ውዶቼ ማለት ነው ተወዳጁ የጽናት ድራማ በተለመደው ሰዓት ተለቋል። Oh my God በጣም ነበር ደስ የሚለው። አሪፍ ነገር አለ። ግን ደግሞ በተለይ ደግሞ ምሩዬ አማቷ ምሩን የተናገረችበት ነገር የናሆሜ እናት የእውነት በጣም አናዳኛለች። ምክንያቱም በእርግጥ ምሩዬ ነገሮችን በጥሩ ቦታ የምታስብ አይነት በጣም ጎበዝ ልጅ ናት። ለባሏ ስትል የቤተሰቦቹን እንትን ማጋለጥ አትፈልግም፣ ወይንም ደግሞ ሁሉ ነገር እያየች እንዳላየች ናት ታልፋለች። በጣም ጠንካራና ጎበዝ ልጅ ናት ማለት ነው። ኪራ ደግሞ እዛው መጠጥ ቤት ከዚች ልጅ ጋር ሊያድር ነው። የእውነት ሊያደርገው ነው ወይንስ ልጅቷም ይሄን ነገር ልታደርግ ነው ወይንስ ምንድን ነው? ለኪራ ለጽናት ከደወለላት በኋላ እዛው አቅፈሽ አንቺ የምታቅፊን አቅፈሽ ደሪ እኔም አቃፊ አግኝቻለሁ ነበር ያለውና ያ ነገር የእውነት ሆኖ ደግሞ ከዚች ልጅ ጋር አድሮ ጭራሽ ከጽናት ጋር እንዳይጣላና የጽናትን ልብ ድጋሚ እንዳይሰብረው በጣም ፈርቻለሁ። ምክንያቱም ልጅቷ እዚሁ room ይዘን እናድራለን ምናምን ብለዋለች። ከዛ ጽናትም ስትደውል እኔ እዚሁ ነው ማድረው ብሏታል። ስለዚህ ከዚች ልጅ መኪና ከገጨችው ልጅ ጋራ ኪራ ካደረ ድጋሚ የጽናትን ልብ ይሰብረዋል እና በጣም ፈርቻለሁ። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። ነባሮች እንኳን በሰላም መጣችሁ ብያለሁ ውዶቼ። ስለዚህ እንደተለመደው subscribe አድርጉ። ነባሮች ደግሞ ሀሳብ አስተያየታችሁን በ comment አስቀምጡልኝ። Like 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 አድርጉ ቪዲዮውን ስታዩ ማለት ነው ውዶቼ። ብዙ ሰዎች ጋር share እንዲያደርገው like አድርጉልኝ ማለት ነው ውዶቼ። አይከፈልበትም፣ ሰምታችኋል። ስለዚህ ውዶቼ ኪራ የተወሰነ ነገሮችን ለማስታወስ እየሞከረ ነው። በተለይ ጽናት ደግሞ አንተ በአንተ እድሜ ያለ ወጣት ልጅ ነበራቸው ደፈረኝ ምናምን እንደዛ ስትለው የሆነ በቃ የበፊት ነገሮችን ያስታወሰ እንደውም የሆነች ልጅ ሶፋ ላይ ተኝታ የኔን ጃኬት ለብሳ ይህን ነገር ማቀው ይመስለኛል ምናምን እያለ ነበር እና በጣም ተመሳስሎብህ ይሆናል ምናምን ነው ያለችው እንጂ እንደውም ገፍታ ብትነግረው ብዬ ተመኘሁኝ። በደንብ አድርጋ ገፍታ ብትነግረው የተወሰኑ ነገሮችን ያስታውስ ነበር ብዬ አስባለሁ። ግን እነሱ እንደምታዩት ጫፍ ጫፉን ጫፍ ጫፉን ብቻ እየነገሩት ጭራሽ እንደውም አይምሮን እያጨናነቁበት ነው ብዬ ነው የማስበው ኪራ ማለት ነው። እና እውነቱን ቢነግሩትና ልክ አሁን ጽናት ዛሬ ያለውን ታሪክ ትንሽ እንደነገረችው ሙሉ ነግራው ቢሆን ደግሞ ሙሉንም ሊያስታውስ ይችላል ብዬ አስባለሁ። እና የተወሰነ ነገሮችን እያስታወሰ ነው። ዛሬ እንግዲህ እንደምታዩት ሰክሮ ከልጅቷ ጋር ነበር ያለው። እንግዲህ እዚህ መጠጥ ቤት አዲስ ተከፍቶ መርቅልን ብለውኝ ነው ምናምን ብሎ ልጅቷን እያወራት ነበር ማለት ነው። እና እንግዲህ ጭራሽ የመጠጥ ቤት መራቂ ሆኖላችኋል ማለት ነው። ቤተሰቦቼ ነገሮች ከባድ ናቸው በኪራ በኩል ማለት ነው። እና ነገሮቹን እያወሳሰፋቸው ነው ኪራ ምን እንደሚሻለው አላውቅም ይሄ ልጅ ማለት ነው። እና ስለዚህ ጽናትም ደግሞ ተስፋ እየቆረጠች አይደለም፣ በጣም ጠንክራ እሱንም ደግሞ እንግዲህ ወደ በፊት ማስታወሱ ወደ በፊት ትውስታው እንዲመለስ እያደረገች ነው። ቁጭ ብሎም እዚህ ጋር አውርቷት ነበር ቁጭ ብሎ ምናምን እንደውም ሲያቅፋት ምናምን የእውነት አስታወሰ እንዴ ብዬ ነበር ያልኩት እና ግን በአደጋው ምክንያት የተወሰነ ክፍል ረስተሃል ነው ያለችው እንጂ እንደውም ጭራሽ ሙሉ ለሙሉ ረስቷል ማለት ይቻላል። መጥፎ የነበረበትን ጸባዩን ነው የሚያስታውሰው እንጂ ጥሩ የነበረበትን መልካም ስራ የሰራበትን ጥሩ መጥፎ ማንነት ያለው ኪራ ሳይሆን ጥሩ ማንነት ያለውን ኪራ ረስቶታል ማለት ነው። ያ ነገር ደግሞ ለሱ ምን ያህል ከባድ እንደሆነ ታውቃላችሁ። በተለይ ህይወቱ ጨለማን የሆነበት ማለት ነው። ለሱ በቃ ከብርሃን ወደ ጨለማ እንደሚሄድ ማለት ነው። ይችም ልጅ እንግዲህ ኪራን እንድታግዝ ወይንም ደግሞ ከኪራን አብረን እናግዘው አብረን ከወደ ነበረበት ትውስታው እንመልሰው እያለች ከቅዱስ ጋር እያወራች ነበር። ቅዱስም ደግሞ በዙሪያው ኪራ ብዙ ሰዎች ስላሉ ምንም ችግር የለውም አንቺ አትጨናነቂ፣ በዙሪያው ያለኑ ሰዎች እኛ እሱን እንንከባከበዋለን ብሏታል። እሷም ደግሞ እንግዲህ እሺ ምናምን ብላ ዝም ነው ያለችው። ግን ደግሞ እሷም ኪራን መቅረብ የፈለገች ነው የምትመስለኝ። ጽናት የኪራ ባለቤት እንደሆነች ታውቃለች ወይንስ አታውቅም? መኪና የገጨችው ልጅ ምክንያቱም በጣም ጥያቄ ፈጥሮብኛል ማለት ነው። ምክንያቱም በጣም አነጋገሯ ሁሏ ምናምን በቃ ከኪራ ጋር ኢብራሂም የመኖር ፍላጎት ያላት ትመስላለች። ግን ጽናት ባለቤቱ እንደሆነች ካወቀች ይሄ ነገር ታደርጋለች ብዬ አላስብም። የናሆም እናት ደግሞ ቤተሰቦቼ እንዴት አንቺ እንደዚህ ታደርጊያለሽ ቤተሰብ እያለሽ ምን አይነት ቤተሰብ ነው ያሳደገሽ ምናምን ብላ ስትናገራት በጣም ነበር ልቧ የተሰበረው። የናሆም አባት ደግሞ እንዴት አንቺ እንግዳ ሆና ቤት መታ ይሄን ነገር ትያለሽ ነው ያለው። በጣም ጥሩ አስተሳሰብ ያለው አባት ነው ያለው እና ናሆምም ደግሞ በራሱ በአባቱ ወጥቶ እንደሆነ አላውቅም፣ በጣም መልካም ሰው ነው። እና ውዶቼ የጽናትን ድራማ የዛሬውን እንዴት አያችሁት? በተለይ ደግሞ በበዓል ማግስት ደግሞ የነጽናትን ድራማ ማየት ደግሞ ለእኛ ምን ያህል ጥሩ እንደሆነ ታውቃላችሁ። ምክንያቱም አይምሯችንን ፈታ ዘና ያደርጉታል፣ ያድሱታል ማለት ነው። እና አንዳንድ ጊዜ ስቃለሁ እኮ እያየኋቸው ማለት ነው። በቃ የሚያስቀው part ላይ በተለይ የኪራ part በቃ ኪራ የሚያደርጋቸው ነገሮች በቃ የሚያደርጋቸው act ኦች ምናምን በጣም ነበር ፈታ የሚያደርጉኝ ማለት ነው። ሰምታችኋል። እንዴት አያችሁት እናንተ?